ሰላም ሰላም የኮስሞስ ሚዲያ ተከታታዮች፣ ዛሬ ትዝናኑበታላችሁ ብለን በማሰብ በብዙዎች ተወዳጅነትን ያገኘው ከበስንቱ ተከታታይ የቴሌቪዥን ድራማ ሳቅን የሚጭሩ ትዕይንቶችን በአጭሩ እናስመለክታችኋለን። እስከ ቪዲዮ መጨረሻ እየተዝናናችሁ ቆዩን።
ይሄ ምን ያስታውሳል?
እንዴ አንተ ዛሬ ነው እንዴ ልደት?
አባ እኔ ገና 10 ዓመት አይደል እንዴ?
ታዲያ የማን ልደት ነው? ያንቺ ነው እንዴ? እንዴ ታዲያ እንዴ ቁጥሩ እኮ ነው ያሳሳተኝ። እንዴ አዘዋውራችሁ አምጥታችሁት ነው እንጂ ያንቺ ልደት እንዴት ይጠፋኛል? እንዲህ ብታስተካክሉት። 21 ሞላሽ እንዴ? እኔ ፍቅር በስዬ የሚለው ሌላ ሰው ያስታውሰኛል። ዝም ብለህ በስንቱ በላይ።
ቆይ ለምን ቤታችሁ ሌባ አልልክም?
እኛ ቤት?
አዎ።
ለምን?
እውነተኛ ሌቦች እኮ አይደሉም።
ኦ የውሸት ይመጡና እኔ ሂሩቴ ፊት ቀጥቅጬ ቀጥቅጬ አባርራቸዋለሁ።
አይ ከምትቀጠቅጣቸው እንኳን የሆነ ትንሽ ታስፈራራቸውና የሆነ ምልክት ስትሰጣቸው ራሳቸው ሮጦ ይጠፋሉ።
ምን አይነት ምልክት?
በቃ ሚስት ዞር ስትል ጠብቀህ ላሽ ላሽ በቃ ፍቱ ምናምን ስትላቸው ራሳቸው ሮጦ ይጠፋሉ።
እንዴት እንዴት?
ላሽ ላሽ በቃ ፍቱ።
ላሽ ምን ያስራሉ? ላሽ ፍቱ ፍቱ
በላቸው ዝም ብለህ ወዲያውኑ ሮጦ ይጠፋሉ።
ላሽ ላሽ
ላሽ ላሽ ፍቱ።
ስንት ጊዜ ላሽ ላሽ ፍቱ ፍቱ ፍቱ
እንደፈለክ በለው ችግር የለውም።
ላሽ ላሽ ፍቱ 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 ላሽ።
ልክ እንደዚህ ስትላቸው ብን ብለው ነው የሚጠፉት። ከዛ በኋላ አንተ ጀግናዋ ትሆናለህ ማለት ነው።
ሰው አይጥፋ እኮ እንዴ! በጣም ነው የማመሰግነው። በጣም በጣም።
ምንም ማለት አይደለም።
ምን ፈልጋችሁ ነው?
አይ የምንጠይቃችሁ ነገር ነበረ። ሌላ ሰው የለም እንዴ?
ምን አልከኝ?
የምንጠይቃችሁ ነገር ነበር። ሌላ ሰው አለ እንዴ? ሌላ ሰው?
ማንም የለም፣ እኔው ነኝ ያለሁት።
በቃ እርሶን እንጠይቆት።
ምን አልከኝ?
እርሶን እንጠይቆት ሆይ።
ጠይቀኝ እስቲ፣ ምን ነበር?
እሺ፣ ልጃችን ሙሉ ልጃችሁን ሙሉ ቀንን ማን ነው? ልጃችን ሙሉ ቀን ልጃችሁ ሙሉን ለትዳር እንድንጠይቅ ልኮን ነው።
ምን አልከኝ?
ልጃችን ሙሉ ቀን ልጃችሁን ሙሉ ለትዳር ፈልጎ ለመጠየቅ እናንተ ጠይቁ እንጂ ምንድን ነው አንገት መነቅነቅን ሙያ መሰላችሁ እንዴ?
ነይ ነይ ነይ።
በስዬ።
የህልም እንጀራ ሂሩቴ።
ወይ።
የነዋይ ነው እንዴ ይሄ ዘፈን? የሙሉ ቀን ነው ብዬ ህዝብ አሳስቻለሁ እኮ። ምን ተሻል ውይ ማን የመታቸው? በእኔ የለመዱትን አላርፍ ብሎ በረገዱና አሳረፉልሽ። እንዴ ሙሌ ሙሌ ያለህልኝ። ኧረ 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 ምንድን ነው? በህልም በረሮ እንትን ስጠብቅ አየሁኝ። በረሮ ስነዳ ሳግድ ነው ያየሁት በረሮ።
ፍርፍሩ ብላ እስቲ። ወይ በስዬ።
ፍርፍር ምንድን ነው ምንድን ነው ሂሩቴ? ምንድን ነው? ስለ ጨው ስንት ጊዜ ተነጋገርን አይደል እንዴ? ተውሳክ ነው አታብዥብኝ አልኩ አይደል እንዴ?
ጨው በዛ እንዴ?
ምንድን ነው በዛ ማለት? እንዳለ ጨው አይደል እንዴ? ከምግብ ግብአት ጨው ረከሰ ተብሎ ዝም ብሎ ይሞጀራል? ልብ ካለሽ ቅቤ አትጨምሪ። ጨው መሞጀር ሙያ መሰላት እንዴ? በጠዋት ጤና ይስጥልን። ውይ ሚጣ አንቺ ነሽ እንዴ? የሉም እንዴ ቤተሰቦችሽ? የሉም።
አይ አንዴ መተናል በለው።
ይኸውልሽ ሚጣዬ፣ እሁድ ለሚደረገው የኮሚቴ አባልነት ምርጫ እኛን ከመረጣችሁን ሲበዘበዝ የነበረውን ሀብታችንን ለመንደራችን ልማት እናውለዋለን። እኛ ለመንደሩ ጠበቃ፣ አለኝታ፣ መከታ፣ መጠለያ ነው የምንሆነው። ምልክታችን ጃንጥላ ነው። ንገሪያቸው። አውጣ።
ጃንጥላ እንዳትመታኝ ትስቃለች። ጃንጥላ ነው እንዳትረሺ። እሺማ እንዴ ተው ተው፣ አታሳስት።
የጅብ ጥላ አይደለም ጃንጥላ።
አሁን ጅብ ነው ምልክታቸው ብትልስ ምን አስፈራ? ጥላ ነው ምልክታችን። እሺ አዎ፣ ለሰፈራችሁ ምርታማነትና እድገት የምትመኙ ከሆነ እኛን ምረጡን ብለዋል በይልን። እሺ
አደራችሁን አደራችሁን በይ። ሙሉ ቀንም አብሮ ነው በያቸው። ያውቃሉ።
ዝም ብላ ሰማችን ያስጨርስ።
አዎ አዎ።
እደጊ እናቴ ግባ። ፀሐይ ትባላለች፣ የቤት ሰራተኛችን ናት።
ሰራተኛችሁን በጥንቃቄ ነው ያዛችኋል።
ዶክመንቱን ልስጥህና ቶሎ ልሸኛ።
አይ ግድ የለም ግድ የለም። እዚህ ድረስ መጥቼማ ባለቤትህን ሳልተዋወቃት አልሄድም። የት አለች ባለቤት? የት አለች?
የለችም፣ ስራ ናት፣ ታመሻለች።
ጠንካራ ሰራተኛ መሆን አለባት።
አዎ እትዬ ብርቱ ናቸው።
ስራዋ ምን ነበር ያልከኝ?
ስራዋ ይህ ስራዋ ምን ያደርጋል እንዴ? ፀሐይ እንዴ ውሃ እንኳን አምጪ እንጂ ውሃ።
አስታወስኩት አስታወስኩት። ጸሐፊ ነበረች ነው ያልከኝ?
ኧረ ውሃ ውሃ ፀሐይ ውሃ
እኔ ጸሐፊ አይደለሁም። ሂሩት ምን ተስኖት እባላለሁ። አርክቴክት ነኝ እና የበስንቱ ባል ነኝ።
ባል
ማለቴ ሚስት።
ሰራተኛችሁ ሳያማት አይቀርም።
ቁጭ በል ቁጭ በል። ይቅርታ አንድ ጊዜ አንድ ጊዜ በደንብ አዳምጡኝ። እሷ ስትገባ እኛ መብራት አጥፍተን ነው የምንጠብቃት።
ለምንድን ነው መብራት የሚጠፋው?
ጨለማ ውስጥ ሆነን እንድታገኘን ነዋ።
እኔ ጨለማ አልወድም። ለምንድን ነው የሚጠፋው? አይ እኔ አላውቅም።
ተመልሶ ይበራል እኮ ወይዘሮ ብርቄ። ዋናው ነገር እሷ ስትገባ ሄኒ መብራቱን ያበራዋል። እሱ ነው የተመደበው መብራቱ ላይ። ልክ እሱ መብራቱን ሲያበራ አንቺ ደግሞ እንዳሳየውሽ ፀሐይ ርችቱን ታፈነጀዋለሽ
ቆይ ብደነግጥስ?
እኮ። ዋናው እሱ አይደል እንዴ? እንዲደነግጥ እኮ ነው ቁም ነገሩ።
ኬኩ አይመጣም እንዴ ጋሼ?
ሲፈነዳ ግን ልብ ድካም የለባትም።
አንተ ልጄን በኋላ በልብ ድካም እንዳትገላት።
አልገላትም ማዘር አልገላትም። ዋናው ልክ ሄኒ መብራቱን አብርቶ ርችቱ ሲፈነዳ ሁላችንም አንድ ላይ surprise እንላታለን።
እኔ surprise አልልም።
እና ምን እንበላት?
ድንገት የፈንጠዝያ።
እንዴት?
ምን እንዴት አለው? ልክ እንደገባች ድንገት የፈንጠዝያ እንላታለን። ምክንያቱም ድንገት የፈንጠዝያ የእኛ ቋንቋ ነው። እኔ ደግሞ በቋንቋ ይኮራለሁ።
እሺ ጥሩ። ያንተስ ይሄ እዚህ ጋር የተቀመጠው ነገር መቀነስ የለበትም?
እኔ ምን አለ አሁን ቆይ ይኸውልሽ፣ እቺ አሁን እቺን በደንብ ያት። ለምሳሌ 3 ቁጥር ላይ ያለው የሚያስፈልግሽ ለአንቺ ወተት፣ እንቁላል፣ ስጋ እንደዚህ የመሳሰሉ ነገሮች አሉ። መጨመር ትችያለሽ።
ያንተስ ወጪዎች መቀነስ የለበትም ወይ?
እኔ ምን ወጪ አለኝ?
ይኸው
እኔ ምን ወጪ አለኝ ሩቴ? ለራሴ እኔ ልብስ አብረኝ፣ ጫማ አብረኝ፣ እንደ ድመት ፊቴን በውሃ ብሼ የምወጣ ደግሞ ምን አመላለኝ?
ዝናቡስ?
እሱ ከከፋ እንደ አስፈላጊነቱ አይተን ትንሽ ቀለል ያለች የዝናብ ጃኬት እንገዛለን።
ዝናቡ ድራፍት ዝናቡ ጋር
ድራፍት ወይ ምን ነው ሩቴ? አሁን እችን አምስት single እንደ ቁም ነገር ድራፍት ብለሽ ትቆጥራለሽ?
አምስት single በስዬ እሱን በገንዘብ ምታውሽ።
ምንድን ነው ይሄን ያህል?
አምስት single
ኧረ ተው። አምስት single ይኸውልሽ ከ50 ቢሆን ይሄ አንቺ ቀላል ወጪ አይደለም። በቃ እንደው ዝም ብሎ በቃ እሱም ቀን አይቶ ከዳኝ እንዳይል ዝም ብሎ አንድ ሁለት single ወይ ሶስት በቃ ግፋ ቢል አራት ዝም ብሎ አምስት አምስት ዝም ብለን እንዲሁ እንያዝ እንደ መጠባበቂያ አድርገን።
አይቻልም በስዬ። እንደውም ይሄንን ምክንያት አድርገህ ጭራሽ ኑር ግፍ አድርገህ መተው ነው ያለብህ። ከዛ በጊዜ ገብተህ ልጅህን ማስጠናት።
ሳይወለድ
ልጅህን ሄኖክን።
የቱ ልጅ? ሄኖክ
ልጅ ሄኖክ።
ኦ ሄኒ ምኑን ነው የማስጠናው? ስንት ዘመን ነው የማስጠናው? እንዴ እሱ ራሱን አይችልም እንዴ?
ሂሩቴ ተይ እንጂ እኛ ማን አስጠንቶ ነው እዚህ የደረስነው?
ትዕይንቶቹ እንዳዝናኗችሁ እርግጠኞች ነን። እስኪ ከዚህ sitcom የሚያዝናናችሁን ገጸ ባህሪና ምክንያቱን comment ላይ አጋሩን። እናመሰግናለን። ኮስሞስ ሚዲያ።